بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على النبي الكريم وعلى آله وأصحابه، أما بعد. السلام عليكم ورحمة الله تعالى وبركاته። ውድና የተከበራችሁ የአደሚና ሚዲያ ቤተሰቦች እንደምን አላችሁ? እንደምን ሰነበታችሁ? ይህ እንግዲህ ወላ ተናዘዑ አትጨቃጨቁ ፕሮግራማችን ነው። ዛሬም እንደቀጠለ ነው። በባለፈው ፕሮግራማችን ላይ መፍሁም አህሉ ሱና ወልጀማዓ ምን ማለት ነው፣ አህሉ ሱነቲ ወልጀማዓ የሚለውን ነጥብ በሰፊው ለመዳሰስ ሞክረን ሰዓት ገድቦን መሀል ላይ ነው ያስደገፍነው። ዛሬ ካቆምንበት እንቀጥላለን። ላኪን በባለፈው ሳምንት እንደነገርኳችሁ አህሉ ሱነቲ ወልጀማዓ ሁለቶቹን መድረሳዎች ያቀፈ ነው ብለናል። መድረሰት አህሉል ሐዲት ወመድረሰት አህሉ ረእይ። የአህሉል ሐዲትና አህሉ ረእይ የሚባሉ ሁለቱም team ኦች አህሉ ሱና ወልጀማዓ domain ውስጥ ነው ያሉት ብለናል። እነዚህ ሁለቶቹ team ኦች ደግሞ ከሰለፎች አንጻር ስናያቸው፣ ከዘመንም አንጻር ስናያቸው በኋላ የተፈጠሩ በመሆናቸው ኸለፍ ነው ሊባሉ የሚችሉት። እንደዚሁ ከመዝሀብም አንጻር ስናያቸው ሰለፎቹ ዝም ያሉትን ነገር እነሱ ወደ ትንታኔ ስለገቡ፣ ግማሹ ተእዊል ወደ ማድረግ፣ ግማሹ ደግሞ ኢትባት ወደ ማድረግ ትንታኔው ስለገቡ ከመዝሀብም አንጻር ኸለፍ ናቸው ብለናል። ስለዚህ ሁለቱም እንደ ኸለፍ ተቆጥረው ከዛ ከሰለፎች አንጻር ነው ንጻሬ ውስጥ መግባት ያለባቸው እንጂ እኔ ሰለፍ ነኝ አንተ ኸለፍ ነህ በመባል ቅራኔ ውስጥ መገባባት የለብንም በሚል እያወራን ነበረ። የኢብኑ ተይሚያንም ዓለይሂ ረሕመቱላህ ስለ ኢማሙል አሽዓሪ የሰጡትን ህያው ምስክርነት ለማየት ሞክረናል። ዛሬ ኢንሻአላህ በተቃራኒ ወገን ያሉት አህሉ ረእዮች ለአህሉል ሐዲት ምን አይነት ተዝኪያን ሰጥተዋል የሚለውን እንግዲህ ሱብሓነላህ በጣም ነው የሚገርመኝ ይህንን ነገር በማነብበት ጊዜ። እኛ በአሁኑ ሰዓት አንዱን ከ domain ውጭ ለማድረግ እኛን ራሳችን የጀነት አድርገን ሌላውን የጀሃነም ለማድረግ ጥረት እያደረግን ያለ ነው። ዑለማዎቹ ግን እያደረጉ ያሉት ሌሎቹን እያሞካሹ ሁሉም አንድነን እስልምናን ለመካደም የተሰባሰብንን እያሉ ነው ያሉትና የዑለማዎቹ ሂደትና የእኛ አካሄድ የትና የት ነው? هيهات هيهات በጣም ትልቅ የሆነ gap አለና ወደ ቀደምቶቻችን እንመለስ ነው የፕሮግራሙ ዋና ዓላማ። እንግዲህ የአህሉል ረእዮችም አህሉል ሐዲሶችን ሐቃቸውን አላጓደሉም። فيقول مثلا ዓብዱልቃሂር አልበግዳዲ፣ ዓብዱልቃሂር አልበግዳዲ እንዲህ ይላሉ። فأما الفرقة 73፣ 73ኛው ፊርቃ። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም አንድ ሐዲት አላቸው። የኔ ኡማ ወደ 73 ይከፋፈላል የሚል ሐዲት አላቸው። ይህንን እንግዲህ ሰሒህ ነው ብለው አስበውት ነው እዚህ ጋር እየቀረበ ያለው። Of course ደካማ እንደሆነ በአንድ ፕሮግራም ያየንበት አግባብ አለ። ላኪን በእነሱ መፍሁም እንሂድና 73ኛው ፊረቅ ተብሎ የተጠቀሰው فهي أهل السنة والجماعة። ሐታ ሱናን ማን ነው ይሄ ሐዲስ ሰሒህ ነው ሐሰኑን ሊገይሪህ ነው ብለን እንኳን ብንሄድ ማንን ነው የሚወክለው? አህሉ ሱነቲ ወልጀማዓ ነው የሚወክለው አሉ። من فريق الرأي والحديث። شوفوا፣ من فريق الرأي የረእይ ባለቤቶች አሻዒራና ማቱሪድያ ብሎም plus አህሉል ሐዲትን ደምሮ የያዘ ነው ይላሉ። ሰለፊዮችን ደምሮ የያዘ ነው። دون من يشتري لهو الحديث። እዚች ጋር ደግሞ አንድ በጣም ትልቅ ኑክታ አለች። ለህወል ሐዲትን እንትን የሚያደርግ የሚገዛ ሰው ሲቀር ለህወል ሐዲት እዚህ ቦታ ላይ እየተጠቀሙት ነው። ቁርአን ላይ ግን ለህወል ሐዲስ የመጣበትን አግባብ ለሙዚቃ የተሰጠበት አግባብ ደግሞ እንዳለን እናስተውላለን። እና ለህወል ሐዲስ በዛ ፈህም የሚወሰድ እንዳልሆነ እዚህ ጋም ሸይኹ አንዲት ኑክታ እዚሁ አስገብተው ርዕስ ያልሆነም አይደለም እንጂ እሱንም ታዕሊቅ ማድረግ ፈልግ ነበር፣ ግን አርዕስቴ ስላልሆነ ሌላ ጊዜ እመለስበታለሁ። دون من يشتري لهو الحديث وفقهاء هذه الفريقين وقراؤهم ومحدثوهم። ከነዚህ ከሁለቱም ጎራዎች ቁራኦቻቸው፣ ዑለማዎቻቸውና ሙሐዲሶቻቸው። ፉቃሃ ሲሉ አህሉ ረእይን ነው። ሙሐዲስ ሲሉ ደግሞ እነዚህ ሰለፎችን ነው ማለት ነው። እንግዲህ ከእብኑ ተይሚያ በኋላ ሰለፍይ በሚል ስለሚታወቅ ይሄኛው አህሉል ሐዲስ ሰለፍይ ወይም አህሉል ሐዲስ ስል አንዱ አንዱን እንደሚወክል ትወስዱልኛላችሁ። ويقول الإيجي፣ ኢጂ ደግሞ ትልቅ ከአህሉ ረእይ መካከል ከአሻዒራዎች መካከል አንዱ ትልቁ ኢማም ናቸው። እሳቸው ደግሞ ምን ይላሉ? وأما الفرقة الناجية المستثناة፣ ያቺ አንዷ ስትቀር ያሉት ነቢዩ ዓለይሂ ሰላቱ ወሰላም እሷ فهم الأشاعرة አሻዒራዎች ናቸው፣ والسلف من المحدثين وأهل السنة والجماعة ይላሉ። እነዚህ ኢስቲስና የወጡት ከነቢዩ ዓለይሂ ሰላቱ ወሰላም ሐዲስ አሁንም ሐሰን ሊገይሪሂ ነው በሚለው ከተሄደ ነው፣ ሐዲሱ ትክክል ነው ተብሎ ከተሄደ ነው፣ በመረጃነት ብቁ ነው ከተባለ ነው። فهم الأشاعرة ይላሉ፣ አሻዒራዎች ናቸው። والسلف من المحدثين ሰለፎች ናቸው፣ ከሙሐዲሶች وأهل السنة والجماعة እንዲሁም ከአህሉ ሱነቲ ወልጀማዓ ናቸው እያሉ ነው። አሁን እዚች ጋር ደግሞ ኢጂ ምን እያሉ ነው? ሙሐዲሶችን የብቻ መጡና وأهل السنة والجماعة ሲሉ ደግሞ ሌላ ደግሞ አንድ ሼክ አሉ። አሁን እዚህ ጋር ስማቸውን የዘነጋሁት፣ إذا أطلقت اسم أهل السنة والجماعة إنما تعني الأشاعرة والماتريدية የሚሉ ደግሞ ሼክ አሉ። ኢጥላቅ ካደረግነው አህሉ ሱነቲ ወልጀማዓ የሚለውን إنما تعني አሻዒራዎችንና ማቱሪድያዎችን ነው። እዚህ ጋርም ኢጥላቅ ሲያደርጉት እኔ የምረዳው ማንን ነው? አሻዒራዎችና ማቱሪድያዎች ብሎም አህሉል ሐዲሶች ናቸው እያሉ ነው አልኢማም አልኢጂ ዓለይሂ ረሕመቱላህ። ስለዚህ ምን እያደረጉ ነው? ባለፈው በነበረን ፕሮግራማችን ላይ አህሉል ሐዲት ለአህሉል ረእይ የሰጡትን ተዝኪያ አይተናል። የሰጡትን ትልልቅ ማዕረጎች አይተናል። አሁን ደግሞ አህሉል ረእዮች ለአህሉል ሐዲት እየሰጡ ያሉትን ተዝኪያ ነው ያየን ያለ ነው ማለት ነው። ولهذا نجد الكثير من أئمة الحديث قد جمعوا بين منهج أهل الحديث ومنهج أهل الرأي كالإمام الخطابي والنووي والحافظ ابن حجر والبيهقي። እነዚህ ሁሉ ሁለቱንም mix አድርገው ለመከተል ደግሞ ችለዋል ይላሉ። አህሉል ሐዲትም አትሏቸውም፣ አህሉል ረእይም አትሏቸውም። እነዚህን ሁለቱንም mix አድርገው የያዙ ዑለማዎችን ደግሞ እናገኛለን። ከእነዚህ መካከል አልኢማም አልኸጣቢ ይገኛሉ፣ ነወዊ ይገኛሉ፣ ሐፊዝ ኢብኑ ሐጀር አልዓስቀላኒ أمير المؤمنين في الحديث እሳቸው ይገኛሉ፣ በይሃቂ ይገኛሉ። እነዚህ ሁሉ mix አድርገው ነው የያዙት። ገብቷቸዋል። አንዳንድ ጊዜ ይሄ ሐዲስ ጋ ነው እንጂ أينما دارت يدور አንድ ሰው ትክክለኛ ነው ሊባል የሚችለው ትክክለኛ መረጃ ከቁርአንና ከሐዲስ ሲያገኝ ከሱ ጋር ነው አብሮ መሽከርከር ያለበት እንጂ ሸይኼ እንዲህ ስላለ እኔማ ከሱ አቋም እንዴት እወጣለሁ፣ ሌሎቹ ከሱ ሊበልጡ ነው እንዲህ አይነት ተዓሱብ አያስፈልግም እያሉ ከነሙዘጅ እነዚህ ዑለማዎችን እናገኛለን ማለት። ለዚህም ነው በእነዚህ ዑለማዎች ዙሪያ ሁሉም يدعي أنهم من أهله የኔ ወገኖች ናቸው፣ የኔ አኢማዎች ናቸው እያለ ሁሉም እንትን ያደርጋቸዋል። Of course ከ general ስናይ ወደ አንድ ነገር incline አድርገው ወይም ደግሞ አጋድለው ልናገኝ ይችላል። ግን ያ ሐቅ ነው ብለው ስላመኑ ነው እንጂ ከዚህኛውም ሲያገኙ ግን ይቀበላሉ እነዚህ ማለት ነው፣ እነዚህ ዑለማዎች። ለዚህ بل إن منهم من اشتغل بالدفاع عن أهل الرأي كما فعل ابن عساكر። ኢብኑ ዓሳኪርን የመሳሰሉ ታላላቅ ዑለማዎችን ደግሞ ስናይ ከአህሉ ረእይ በከፍተኛ ሁኔታ እንደ ጋሻ ሆኖ ተከላክሏል። في كتابه تبيين كذب المفترى فيما نسب إلى الإمام أبي الحسن الأشعري የሚል አንድ በጣም ቆንጆ መጽሐፍ አላቸው። ይህንን ሁሉ መከላከያ አቅርበዋል። وبهذه الروح أيضا تعامل أغلب الفقهاء ولم يجد ضيرا أتباع مالك والشافعي أن ينهجوا نهج الأشعري والماتريدي حتى قال المقريزي። ለዚህ የኢማሙ አቡ ሐኒፋና የኢማሙ ሻፊዒ መዝሀብ ተከታዮች በዓቂዳ በኩል የአሽዓሪይን ዓቂዳ ለመከተል ምንም አይነት ተለኩ አልታየባቸውም ማለት ነው። ምንም አይነት ችግር አላዩበትም ማለት ነው። ይህንን አስመልክቶ መቅሪዚ እንዲህ ይሉናል ታላቁ ኢማም፣ هذا هو السبب في اشتهار مذهب الأشعري وانتشاره في أمصار الإسلام بحيث نسي غيره من المذاهب وجهل حتى لم يبق اليوم مذهب يخالفه إلا أن يكون مذهب الحنابلة። ለዚህም ይመስላል ይላሉ መቅሪዚ፣ በአሁኑ ሰዓት አሽዓሪይ ከጫፍ እስከ ጫፍ ከሰሜን እስከ ምዕራብ አዳርሶ እናያለን። ይሄ ደውላ ኢስላምያን በሙሉ አጥለቅልቆት እናያለን። ሌሎቹ መዝሃቦች በሙሉ የተረሱ ሆነው እሱ ግን በጣም በከፍተኛ እድገት ላይ ያለ ነው። ምናልባትም እሱን የሚካለፈው በዚህ ዘመን የለም ይላሉ መቅሪዚ። እንግዲህ በዘመናቸው መዝሀቡል ሐናቢላ ሲቀር ይላሉ። መዝሀቡል ሐናቢላ ማለት አህሉል ሐዲስ ማለት ነው። በሌላ አነጋገር አህሉል ሐዲስ ብቻ ነው እንጂ ሌላው በጣም السواد الأعظم አሽዓሪያን የተከተለ ሆኖ እናገኘዋለን ይላሉ። ويقرر هذه الحقيقة أحد الكتاب المعاصرين المتمسكين بمذهب أهل الحديث وهو الدكتور رضا نعسان فيقول። አሁን ከሙዓሲሮቹ ደግሞ ትልቁ ካቲብ፣ ትልቁ ጸሐፊ ይህንኑ የመቅሪዚን ንግግር ያረጋግጣሉ ይላሉ። ምን ይላል? فأقول እንዲህ ይላለሁ ይላሉ። ማናቸው? ዶክተር ረመዳን ነዕሳን ማለት ነው። إن جماهير المسلمين اليوم ينتسبون في العقيدة إلى الإمام أبي الحسن الأشعري። በአሁኑ ዘመን አብዛኛው ሙስሊም ማህበረሰብ በዓቂዳ በኩል የአቡል ሐሰን አልአሽዓሪይን መንገድ ነው የተከተሉት ማለት እችላለሁ ይላል። وبعضهم ውስኖቹ ደግሞ ينتسب إلى أبي منصور الماتريدي፣ አቡል መንሱር አልማቱሪዲ የማቱሪዲይን የዓቂዳ መዝሀብ ተከትለዋል ማለት እችላለሁ ይላል። بينما ينتسبون في الفقه በፊቅህ ከፊቅህ አንጻር ከመዝሀብ አንጻር ደግሞ إلى الأئمة الفضلاء أبي حنيفة ومالك والشافعي፣ ትልልቅ አኢማዎችን የተከተሉት አቡ ሐኒፋን፣ ማሊክና ሻፊዕይን አብዛኞቹ እያለ ነው እንግዲህ አብዛኞቹ ይሄንን የተከተሉት ማለት እችላለሁ ይላል። حتى قيل አለ፣ ይሄ ካቲቡ ነው ዶክተር ኩበይሲ ምን ይላል? حتى قيل إن الأشاعرة አሻዒራዎች ናቸው ተብሎም ተነግሯል አሉ። يمثلون اليوم 95% من المسلمين፣ በአሁኑ ዘመን ካሉት ሙስሊሞች 95% አሻዒራዎች ናቸውም ተብሏል ይላሉ። ومع أن هذا لا يعتمد على إحصاء دقيق قطعا كما يقول الشيخ محمد صالح العثيمين፣ ታላቁ ኢማም ሼክ መሐመድ አልዑሰይሚን እንደሚሉት ይሄ ዓለም ላይ ያሉ 95% ሙስሊሞች አሽዓሪይ ናቸው ለማለት ደቂቅ የሆነ ትክክለኛ የሆነ ህዝብ ቆጠራ ተደርጎ የተደረሰበት ስላልሆነ فيه مبالغة ብለዋል። እኒህ ሼክ ትክክል አይደለም፣ ሙባለጋ አለበት፣ በጣም ተካብዷል ቢሉትም ቅሉ ግን እስከዚህ ደረጃ ግምቱ ተገምቷል ይላሉ። بل هو فيه شيء من المبالغة፣ አይ ትንሽ የመካበድ ነገር አለበት ብለዋል ነው ሼክ መሐመድ ሳሊህ አልዑሰይሚን። ከዚህ ጋር በተያያዘ ታላቁ ሼኻችን አልዓላማ ሼክ ዩሱፍ አልቀረዳዊም ተመሳሳይ ነገር አንዴ በተጠየቁበት መድረክ ላይ የአንድ የድምፅ እንትን አለ፣ በጣም ብዙዎቻችን ሞባይል ውስጥ ያለ የሚሰማ ነገር አለና እንዲህ መሰል ነገር ተናግረዋል። በአሁኑ ሰዓት شرقا وغربا ብንሄድ በተለይ በተለይ ደግሞ የዑለማ ስብስቦችን ብናይ፣ የ research ማዕከላቶችን ብናይ almost ሁሉንም ማለት ይቻላል ከካሂራ ከአዝሃር ዩኒቨርሲቲ ተነስተን ወደ ዘይቱና ወደ ቱኒዚያ ብንሄድ፣ ወደ በግዳድም ብናልፍ፣ حتى ነጅድ አካባቢ እንኳን የተወሰኑ አካላቶች ናቸው እንጂ ሰለፊ ተብለው ሐንበልያን አቋም የያዙት አብዛኛዎቹ አሻዒራና ማቱሪድያ ናቸው ብለው ታላቁም ዶክተር ዩሱፍ አልቀረዳዊ ታላቁ ኢማም ይህንን ነገር በድምፅ ያስተላለፉበት አግባብ አለ። مع أنه فصول في العقيدة ብታዩላቸው ደግሞ በጣም የሚገርም ነው። ይሄንንም ከማለታቸው ጋር አቋማቸው ለሶስት ነው የሚከፍሉት። በሌላ ጊዜ አሳያቸዋለሁ። እሳቸው ዓቂዳን አስመልክቶ የመጨረሻ የደረስኩበት ከረጅም ዓመት research በኋላ ብለው فصول في العقيدة ላይ ለሶስት ከፍለው አስቀምጠዋል። የኔ አመለካከት በነዚህ በነዚህ ሰለፍ ነኝ፣ በነዚህ በነዚህ ኸለፍ ነኝ፣ በነዚህ በነዚህ ሙስቢት ነኝ ብለው ደግሞ በጣም በሚገርም ሁኔታ ያስቀመጡበት አግባብ አለ ማለት ነውና ዞሮ ዞሮ ግን ይሄ የሚያሳየን አብዛኛው ዓለም ላይ ያለው ሙስሊም በሙሉ አሻዕሪ እንደሆነ ነው ማለት ነው። ቱርክ ሀገር ብትሄዱ አንድ አህሉል ሐዲስ ላታገኙ ትችላላችሁ። ወደ ፓኪስታን፣ ወደ ማሌዥያ ብትሄዱ እዚህ እንደምናስበው ነገር አይደለም። እዚህ ደሴ፣ አዲስ አበባ፣ ኮምቦልቻ ባሉን በአካባቢያችን እንደምናስበው አይደለም ሁሉም ነገር ማለት ነው። Okay, so በዚህ አግባብ ዑለማዎቹ ያስረዱናል ነው። ولكن نستطيع أن نستشف من هذا الكلام مدى انتشار مذهب الأشاعرة في صفوف المسلمين። ነገር ግን ቁጥሩ 95% ቢሆንም ይሁንም አይሆንም ከእንደዚህ አይነት እንትኖች ግን የምንረዳው ምን ያህል የአሻዒራ መዝሀብ ዓለምን እንዳጥለቀለቀ ነው የምናየው። وهكذا يكون هذا المذهب قد حقق انتشارا واسعا في الماضي والحاضر في صفوف علماء المسلمين وعامتهم، فالكثير من الفقهاء والمفسرين والمحدثين ومن قادة الأمة الإسلامية ودعاتها المشهود لهم بالصلاح قد انتهجوا هذا النهج። ከዚህም በመነሳት ታላላቅ በታሪክ ላይ ያለፉ አሁንም በዘመናችን ያሉ ታላላቅ ሙፈሲሮች፣ ፉቀሃዎች፣ ሙሐዲሶች እንደዚሁም ደግሞ በኡማውን አንድ አድርገው የገዙ ታላላቅ አመራሮች፣ ዱዓቶቿ በመልካም ነገር የተመሰከረላቸው ጭምር የዚህ ዓቂዳ ተከታይ ሆነው እናገኛቸዋል። ومن هؤلاء البطل المجاهد صلاح الدين الأيوبي፣ ከነዚህ ከአመራር አንጻር ከኡመራዎች መካከል ብንወስድ ለምሳሌ ያ ታላቁ ጀግና ሰላሑዲን አልአዩቢ ምን ነበር? አሽዓሪይ ነበር ዓቂዳው ማለት ነው። يقول المقريزي ምን ይላሉ? فلما ملك السلطان الملك الناصر صلاح الدين يوسف ابن أيوب ديار مصر كان هو وقاضيه صدر الدين عبد الملك ابن عيسى ابن برباس المازني على هذا المذهب ይላሉ። እያወሩ ያሉ ስለ አሻዒራ ስለሆነ على هذا المذهب በዚህ መዝሀብ ላይ ነበሩ ይላሉ። ያ ታላቁ አላህን ፈሪው ሰላሑዲን አልአዩቢ መስርን በሚገዛበት ጊዜ እንዲሁ የእሱ ቃዲው የከፍተኛ ፍርድ ቤት ዋና ኃላፊው ሰድሩዲን ዓብዱልመሊክ ኢብኑ ዒሳ በዚህ በኢማሙል አሽዓሪ መዝሃብ ላይ ነበር ዓቂዳቸውን የመሰረቱት ብለዋል። وقد نشأ عليه منذ كان في خدمة السلطان الملك العادل نور الدين محمد بن زنكي بدمشق። ዲመሽቅ ላይ ያሉ ኑረዲን ሙሐመድ ቢን ዘንኪን እሱ ዘንድ ከነበሩበት ሰዓት ጀምሮ ነው ይህንን ዓቂዳ እየተማሩ እያዳበሩት የመጡት። وحفظ صلاح الدين في صباه عقيدة ألفها له قطب الدين أبو المعالي سعود بن محمد بن مسعود النيسابوري فصار يحفظها صغار أولاده أو يحفظها صغار أولاده، فلذلك عقدوا الخناصر وشدوا البنان على مذهب الأشعري وحملوا في أيام دولتهم كافة الناس على التزامه። እንግዲህ በልጅነታቸው ጀምሮ ህፃናቶችንም እያስሐፈዙ ወይም ህፃናቶች እየሐፈዙ ነው ያደጉት የአሻዒራን ዓቂዳ። ለዚህም ነበር ሽንጣቸውን ገትረው ጣታቸውን ቀስረው ይከራከሩ የነበረው ለአሽዓሪያ ዓቂዳ ማለት ነው። ያው መጨረሻ አካባቢ እንደውም ሁሉም ሰው አሽዓሪያ ዓቂዳን እንዲይዝ ሐምል አድርገዋል ማለት ነው። Okay፣ መንግስታዊ እንቅስቃሴ አድርገውም ሁላ ነበር ማለት ነው። እንዲህ አይነቱ ነገር ብዙ ባይበረታታም ዞሮ ዞሮ በታሪክ ይሄ ተከስቷል ነው። وإذا تأكد ذلك وقد تأكد فعلا፣ ይሄ ከተረጋገጠ ዘንዳ እውነትም ተረጋግጧልና በታሪክ፣ أدركنا الخطر الكبير من وراء محاولات البعض للتبري من هذا المذهب وأصحابه حتى أخذوا يصرحون بأن اسم أهل السنة والجماعة لا ينطبق عليه። አብዛኛው جل العلماء في التاريخ وفي الحاضر ሁሉም ወይም አብዛኛዎቹ ዑለማዎች ይሄንን አቋም የተከተሉ ሆኖ ሳሉ በታሪክ الإسلام ውስጥ፣ لكن አንዳንድ ኩታቦች፣ አንዳንድ ዱዓቶች أهل السنة والجماعة አህሉ ረእይን አይዝም፣ አሻዒራና ማቱሪዲያን አያካትም ብለው መናገራቸው በጣም أخطر شيء ነው፣ በጣም ከባድ የሆነ ስህተት ነው ይላሉ ማለት ነው። انظر مثلا ما كتبه المغراوي تحت عنوان፣ መግራዊ የጻፉትን ለምሳሌነት ማየት እንችላለን። ምን ይላሉ መግራዊ? هل الأشعرية من أهل السنة والجماعة። ርዕሱ ራሱ በጣም የሚገርም እኮ ነው። ስንት የሚጻፍ እያለ፣ ስንት ኡማውን የተጋረጠበት ስንት አደጋ እያለ፣ ኻሪጅ ላይ ስንት ባጢን ላይ እንኳን ስንት በጣም ብዙ ሾኮች እያሉ ርዕሱ ራሱ هل الأشعرية من أهل السنة والجماعة። አጂብ እኮ ነው። አሽዓሪዮች አህሉ ሱና ናቸው ወይንስ አይደሉም? አህሉ ሱና ውስጥ ይካተታሉ ወይስ አይደሉም? Okay፣ spring board ኡ ማን ሆኖ ማለት ነው? ራሱ ሆኖ ማለት ነው። وترى العجب العجاب وهو في كل كتابه لا ينفك عن رميهم بالضلالة واتباع الهوى مع أنه يقول፣ በጣም በብዙ መጽሐፍቶቻቸው ላይ መግራዊ አሻዒራዎችን በመሳደብ ضلال በጥመት በመፈረጅ ምንም አልተወገዱም። أهل الأهواء፣ أهل الضلالة እንዲህ በማለት በብዙ መጽሐፍቶቻቸው ላይ እንዲህ አይነት ነገሮችን ሲያራምዱ ይታያሉ። مع أنه يقول፣ እንዲህም ከማለታቸው ጋር ደግሞ እንዲህ አይነት ንግግሮችንም ተናግረዋል። ምን ብለዋል? والمفسرون الأشعريون الذين يضمهم هذا الباب هم፣ አሽዓሪ ሆነው ሙፈሲሮቹ ይሄ ባብ የሚያካታቸው አሉ። እያወሩ ያሉት ደላል ውስጥ ስላሉት አሽዓሪዮች ነው እያወሩ ያሉት። እዚህ ባብ ውስጥ የሚካተቱት አሽዓሪያዎች በስም ደረጃ ጠቀሱ። هم አሉ እነሱ አልቁርጡቢ፣ ስማቸው እንኳን ሲነሳ መሬት ይንቀጠቀጣል። አተዕለቢ፣ ኢብኑ ዓጥያ፣ ኢብኑል ጀውዚይ፣ አራዚ፣ አልበይዳዊ፣ አኑሰፊ፣ አልኻዚን፣ አቡ ሐያን፣ አተዓሊቢ፣ አልጀላለይን፣ አልኸጢብ አሸርቢኒ፣ አቡ ስዑድ አሸውካኒ፣ አልአሉሲ፣ እስማዒል ሐቂ፣ አሰይድ ቁጥብ፣ አልመራጊ፣ ፈሪድ ወጅዲ፣ ማሕሙድ ሒጃዚ፣ አሳቡኒ። سبحان الله። وهذا على سبيل المثال لا على سبيل الحصر ይላል። እነዚህ ሁሉ ሙፈሲሮቹ አሽዓሪ ናቸው አሉ።
ከዛ እነዚህ ሁሉ ምንድናቸው ማለት ነው? ضلال ውስጥ ናቸው የሚል አይነት አካሄድ እየተከተሉ ያሉ ሰዎች አሉ። ያውም በምሳሌ ነው እንጂ للاستقراء ሙሉ ለሙሉ እየጠቀስኳቸው አይደለም ይላሉ። إذن ሙፈሲሮቹ፣ ፉቃሃዎቹ፣ ሙሐዲሶቹ፣ ኡሱልዮቹ አብዛኞቹ አሽዓሪይ ናቸው። እንዲህ ከመሆኑ ጋር ግን ያው ضلال ውስጥ ናቸው ብለው የሚጽፉ ሰዎች አልጠፉም ነው። فليتمعن المسلم أي فتنة تكمن وراء هذا الاتجاه። እንደ አንድ ሙስሊም እስኪ ያስቡት፣ እስኪ በደንብ አሰላስሉት። ከዚህ ፊትና ጀርባ ምንድን ነው የታሰበው? ምንድን ነው የተሻው ነገር? እነዚህን ዑለማዎች በሙሉ የፊትና ዑለማዎች ናቸው፣ ضال مضل ናቸው ብሎ መፈረጅ ምን ማለት ነው? بل ومنهم من لا يتورع عن رمي أئمة الحديث بالضلالة والتيه። እንደውም ከመካከላቸው እነዚህ አኢማዎችን፣ የሐዲስ የተፍሲር አኢማዎችን የዋዠቁ ናቸው ብሎ የሚሳደብም አካል አልጠፋም ከመካከላቸው። كما فعل ሰፈሩ ልሐዋሊ። እኔ የኔ ንግግር አይደለም እንግዲህ እዚህ ጋር መጽሐፉ እያስቀመጠ ያለውን ነው እየተናገርኩ ያለሁት። كما فعل ሰፈሩ ልሐዋሊ انظر إلى قوله وهو يتحدث عن الحافظ ابن حجر። ሰፈሩ ልሐዋሊ بالمناسبة ታላቅ ሼክ ናቸው። ሳዑዳዊ ታላቅ ሼክ ናቸው። በተለይ አላህ ይዘንላቸው በቅርቡ ነው የሞቱት እስር ቤት ሆነው። እነ ሰልማን አልዓውዳ فك الله أسره፣ ሌሎቹም ትልልቅ እነ ዶክተር ዑመይሪ እና ሌሎችም ትልቅ ብቻ ዑለማዎች በሳዑዲ እስር ቤት ውስጥ ነው የሚገኙትና ሰፈሩል ሐዋሊም እስር ቤት ውስጥ ገብተው ነበር። እስር ቤት ውስጥ እንዲገቡ ያደረጋቸው ትልቁ መጽሐፋቸው ከ3000 በላይ ገጽ ያለው መጽሐፋቸው የሳዑዲን ቤተ መንግስት፣ የሳዑዲን ዙፋን አርሹን የሚያንቀጠቅጥ ጽሁፍ ነበር የጻፉትና በዛ ምክንያት እስር ቤት ተወርውሮ በዛው ወደ አኼራ ሊሄዱ ችለዋል። አላህ ይዘንላቸው። ነገር ግን እኒህ ታላቅ ሼክ በሌላ ጃኒብ እንዲህ አይነት ሐቅ ላይ ሆነው የሚታገሉ ታላቅ ሼክ ላኪን ስለ አሻዒራዎችና ማቱሪድያዎች ብዙ ጽፈዋል። ስለ እነሱ ሲጽፉ ግን በጣም ጠርዝ እንደረገጡ ነው ዑለማዎቹ እየነገሩን ያሉት ማለት ነውና እዚህም ለምሳሌ ያህል ምን ብለዋል? ሰፈሩል ሐዋሊ አላህ ይዘንላቸውና انظر إلى قوله وهو يتحدث፣ ስለማን ነው የሚያወሩት? ሰፈሩል ሐዋሊ عن الحافظ ابن حجر፣ ስለዛ ስለ أمير المؤمنين في الحديث፣ በሐዲስ እሳቸውን የሚስተካከል የለም في زمانه፣ ከእሳቸውም በኋላ እሳቸውን የሚስተካከል አልተፈጠረም። ሐቂቃ ማለት ነው። ትልቅ ኢማም ናቸው። ስለ እሳቸው ሲናገሩ ولو قيل ይላሉ ሰፈሩል ሐዋሊ፣ እንዲህ ቢባል إن الحافظ رحمه الله كان متذبذبا في عقيدته لكان ذلك أقرب إلى الصواب ይላሉ። ኢብኑ ማናቸው ኢብኑ ሐጀር አልዓስቀላኒ متذبذب ወላዋይ ነው፣ አቋም የለሽ ነው ቢባል በዚህ በዓቂዳ ረገድ ላይ لكان ذلك أقرب إلى الصواب፣ ይሄ ንግግር ወደ ሐቅ፣ ወደ ሰዋብ፣ ወደ ትክክለኝነት የቀረበ ነው ብለው ይናገራሉ ማለት ነው። وإذا كانت هذه الجرأة على إمام من أئمة الحديث كابن حجر فما بالك بمن هم دونه في هذا الشأن። እንግዲህ ኢብኑ ሐጀር አልዓስቀላኒ በዚህ መልኩ ከተተቹና ከተሰደቡ፣ ሙዘብዘብ ከተባለ እንግዲህ لا من هؤلاء ولا من هؤلاء ሙናፊቆች ናቸው በቁርአን ላይ ሙዘብዘብ ተብለው የተወቀሱት። እንግዲህ ሙዘብዘብ ነው ከተባለ፣ አቋም የለሽ ነው ከተባለ፣ አቋም እንግዲህ የሚታሰበው አንዱን ወገን ብቻ የሙጭኝ ብሎ መያዝ ከሆነ ማለት ነው። እሳቸው በዚህ አግባብ ከተሰደቡ የእሳቸው ደረሶችማ እንግዲህ ምንም አይነት ከዚህ በላይ ሊሆን ይችላል ማለት ነው የሚደርስባቸው ስድብና መከራ። ومن هنا እዚህ ጋር አንድ ጥያቄ ልንጠይቅ ግድ ነው ይላል ጸሐፊው። لا بد أن نسأل هؤلاء፣ እነዚህን የሚሳደቡትን ሰዎች ልንጠይቃቸው ግድ ይላል ይላል። ጥያቄው እንዲህ ነው። كيف استطاع هذا المذهب أي مذهب الأشعري ማለት ነው። የአሽዓሪያ መዝሀብ እንዴት ቻለ أن يقنع جمهور المسلمين علماءهم وعامتهم ثم يكون مخالفا للكتاب والسنة። ይህንን ሁሉ እንግዲህ ከተመሰረተበት ሰዓት ጀምሮ جمهور العلماء ዓዋሞችን በአጠቃላይ እነዚህን ሁሉ አቅፎ እንዴት ሊይዝ ቻለ? ቁርአንና ሐዲስን መሰረት ካላደረገ እንዴት ይሄ ሊሆን ቻለ? أم أن أولئك الأئمة كانوا سذجا ومغفلين ነው። እነዚህ ዑለማዎች በአጠቃላይ እነዚህ ያለፉት በታሪክ የሚታወቁት የአሻዒራ ዑለማዎች ቅድምም እነሱ እንደጠቀሱላችሁ ማለት ነው፣ እነ ቁርጡቢ፣ እነ ነወዊ እነዚህን ሁሉ ጨምሮ ነው ጅል ናቸው፣ ቂል ናቸው እንበል እነዚህን ዑለማዎች የትኛው ነው የሚቀለው?
ይህ ሁሉ ኡማ እንግዲህ ኡመተል ኢስላም በአብዛኛው እነሱን እንዴት ሊከተል ቻለ? ومن العجيب أن يكون جوابهم يحمل هذه التهمة الكبيرة። መልሳቸው ግን አሁን እኛ የተጠራጠርነውን ነገር የሚያሰርጽ ሆኖ እናገኘው። ولندع الحوالي نفسه يجيبنا إذ يقول፣ ሰፈር አልሐዋሊን እስኪ ራሳቸው መልስ ይስጡን ለዚህ ጥያቄያችን ይላል። ምንድነው መልሳቸው? وليكن معلوما أن ابتداء أمر الأشاعرة፣ አሽዓሪዮች የተነሱበት ዋና መነሻቸው በኡመተል ኢስላም ውስጥ ሊታወቅ ይገባል ብለው ይተነትናሉ ማለት ነው። ምንድነው የተነሱበት አግባብ? እነሱ አህሉ ሱና ወልጀማዓን ማለት አህሉል ሐዲስን ምን አሏቸው? መጀመሪያ አካባቢ ሲነሱ እኛ እኮ መላሂዶቹን እነዚህ ጌታ የለም ብለው ፓጋኖችን ጌታ የለም ብለው የሚያስተምሩትን ሰዎች ነው እየተከላከልን ያለ ነው። አዕዳኡል ኢስላምን ነው ከእስልምና እየከለከልን ያለ ነው እና አትስደቡን እባካችሁ ቦታ ስጡን ምናምን ብለው space ጠየቁ ነው እያሉ ያሉት። Space ጠየቁ። ከዛም አንዳንድ የአህሉ ሱነት ወልጀማዓ ዑለማዎች على زعم هذا الشيخ አንዳንድ ዑለማዎቹ በቃ እንዲህማ ከሆነ እነሱን ከመከቱልን ብለው space ሰጧቸው። አህሉ ሱና ወልጀማዓ ውስጥ እንዲህ ቀስ በቀስ እያሉ ገቡ። ከዛ በኋላ ከገቡ በኋላ ስያሜውን ለራሳቸው ወሰዱና ሌላውን በካልቹ አሉት አይነት ነገር ጽሁፍ ነው። እዚህ ቦታ ላይ ረጅም ጽሁፍ ስለሆነ ነው እንትኑ ማየት ትችላላችሁ። መንሃጁል አሻዒረት ፊል ዓቂዳ የሚለው መጽሐፋቸው መሽሁር ስለሆነ መጽሐፉ ግልጽ ነው። የእሳቸውም አቋም በዚህ አግባብ ላይ መሽሁር ስለሆነ እዛ ላይ ገብታችሁ በደንብ ማየት ትችላላችሁና በዚህ አግባብ ነው እኔም አሻዒራና ማቱሪድያዎችን በደንብ ዓቂዳቸውን እየተነተንኩኝ ማህበረሰቡ ማስተማር የፈለግኩት በእንደዚህ ተሰልሱል ሰርገው የገቡብን ሰርጎ ገቦች ስለሆኑ ነው ብለው በዚህ አግባብ ነው እንግዲህ ቱህማቸውን እያቀረቡ ያሉት። እንግዲህ አዩሃል ኢኽዋ ይሄንን على سبيل المثال ነው እነዚህ ነጥቦች እየተነሱ ያሉት፣ ያውም ትልልቅ መሻይኾች የተናገሩትን ንግግር ነው እንጂ ሌላ ይሄ ጣሊበል ዒልሙ ምኑ የሚለውማ ሐቂቃ እኔም በግሌ እንደታዘብኩት ብዙ መጽሐፍቶችን ለማገላበጥ እንደሞከርኩት በጣም ከፍተኛ የሆነ ስድብ ነው ያለው። Of course የሚሳደበው አካል ይሄ ሰለፍዩ አሻዒራውን ብቻ አይደለም። በአሽዓሪያ በኩልም ደግሞ ሰለፍዩ ለጉድ የሚሳደቡ ዑለማዎችም እንደው ዓሊም እንኳን ለማለት ትንሽ እንትን ቢያደርግም ጣሊበል ዒልሞችም አልጠፉም። ሐቂቃ ምንድነው ከዚህ ነገር የምንረዳው? ምንድነው ከእንደዚህ አይነት ነገር ውስጥ ከመሰዳደብ የምናገኘው ጥቅም ቢባል ሐቂቃ ምንም ጥቅም የለም። እንደውም ጠላቶቻችንን ማስደሰት ለጠላት በር መክፈትም ጭምር ነው እና ለዚህም ነው ታላቁ ዶክተር ሙሕሲን ዓብደልሐሚድ እንዲህ ይላሉ። فبدل أن يكون هؤلاء عونا لإخوتهم في الله፣ እነዚህ ሰዎች ወንድሞቻቸውን ሊያግዙ ቀርቶ لإقامة شرع الله والدفاع عن بيضة الإسلام ومقاومة مخططات الأعداء وقفوا في خندق الملاحدة والعلمانيين والماسونيين شعروا أم لم يشعروا في الدعوة إلى مقاطعة كتب الدعوة الإسلامية المعاصرة، لا سيما الأئمة المجددين الشهداء والدعاة البارزين النبلاء والنيل منهم وخلق جو من الافتراء والمراء والجدل العقيم الذي سبب نشر الكراهية بين أبناء الخندق الإسلامي الواحد. سبحان الله። እነዚህ ሰዎች ተካቱፍ ኖሯቸው ከወንድሞቻቸው ጋር እጅና ጓንት ሆነው እስልምና ሊካድሙ ቀርቶ አይደለም፣ በጠላቶች side ሆነው ወንድሞቻቸውን እየወጉ ነው ያሉት። እነዚህ ጠላቶች እንግዲህ መላሂዳዎች ናቸው። አላህ የለም ብለው የሚናገሩ አልማንዮች ናቸው። ይሄ ፖለቲካና ሃይማኖት አንድ መሆን የለበትም፣ ما لقيصر لقيصر وما لله لله፣ እንዲህ አይነት አስተምህሮ እንትን እያደረጉብን ያሉትን ነው እያገዙ ያሉት ማሱንዮች። እነዚህ ተብሺር ብለው ምስራቃውያን የሚባሉት Orientalism የተለያዩ እንትኖችን ድብቅ ሴራቸውን በሙስሊሙ ዓለም ላይ እያስፋፉ ያሉትን እያገዙ ነው። ይህን ሲያደርጉ እንግዲህ شعروا أم لم يشعروا አውቀው ሊሆን ይችላል፣ ሆነ ብለው ሊሆን ይችላል። እና በአሁኑ ሰዓት በተለይ የተጻፉ ትልልቅ ኩቱቦች እንዳይነበቡ፣ ሐጅር እንዲደረጉ፣ የሆነ ሀገር እንዳይገቡ፣ ወጣቱ እንዳያነባቸው ከፍተኛ የሆነ ነው እንትን እያደረጉ ያሉትና ይሄ አይነት አካሄዳቸው ሐቂቃ ለጠላቶቻችን አግዟል። ከራህያ ጥላቻ እንዲኖር بين أبناء الخندق الإسلامي الواحد፣ አንድ ብርጌድ ውስጥ ያሉ፣ አንድ ብርጌድ፣ አንድ እንትን ውስጥ ያሉ፣ አንድ ከቲባ ውስጥ ያሉ ሙስሊሞች እርስ በራሳቸው ሽኩክ፣ ጥላቻ፣ ቡግድ፣ ከራህያ፣ ሒስድ እንዲህ አይነት የቀልብ አምራዶች እንዲፈጠሩ አድርገዋልና ይሄ ትክክል አይደለም ነው። فهل يطمع أعداء الإسلام إلى أبعد من هذا?
እንደው የእስልምና ጠላቶችስ ከዚህ የራቀ ነገር ይፈልጋሉ እንዴ? የእስልምና ጠላቶች እኮ የሚፈልጉት ደውላ ኢስላሚያ በእጃቸው ሲገባ፣ ኺላፋው ሲንኮታኮት ምን የሚል principle ነው ያወጡት? فرق تسد፣ ከፋፍለህ ግዛ የሚል አይደል principle የተከተሉት። ስለዚህ በዓቂዳ በምን በምን እኛን እያጋጩ እያናጩ መጅሊስ በሁለት እግሩ እንዳይቆም እያደረጉ ራሳቸው ስራቸውን ይሰራሉ ማለት ነው። ወደፊት ይራመዳሉ ማለት ነው። ከዛ በኋላ ከሩቅ ነው የምናያቸው። ያውም ያየናቸው ይመስልና እንደ ሲሪብዶ ስንደርሰው የማን እየራቁን የሚሄዱ ናቸው። ፈጅዋው distance ኡ በጣም ሰፊ ሆኗል ሐቂቃ ማለት ነው። ስለዚህ أعداء الإسلام ም ከዚህ የከፋ ነገር አይፈልጉም። እኛን ብጥስጥስ አድርገው የእኛን አንድነት መና አድርገው ራሳቸው የሚፈልጉትን ነገር እዚህ ምድር ላይ ማስተግበር ነው አላማቸው። ይሄንን ደግሞ እኛ ሳንሄድ፣ እነሱ እኛ ጋር ሳይመጡ እኛ ሄደንላቸው የነሱን እንትኖች ሴራ እየተገበርንላቸው ነው። ያውም በነፃ ተከፍሎን እንኳን ሳይሆን ማለት ነው። هل تصور الصليبيون في يوم ما أنه سيظهر من المسلمين من يتهم صلاح الدين بالضلال والخروج عن أهل السنة والجماعة؟ ሰሊቢዮች መስቀላውያን ያኔ ሰላሑዲን አልአዩቢን እንደዛ ሲዋጉ፣ ሰላሑዲን አዩቢ ከምድር ገጽ ሲያጠፋቸው እውነት አንድ ሙስሊም ሰላሑዲን አልአዩቢን ከአህሉ ሱና ወልጀማዓ ያስወጠዋል ብለው ገምተው ያውቁ ይሆን? በፍጹም አልገመቱም። በፍጹም አልገመቱም። እንደውም ከነሱ በላይ ነው እየሰራንላቸው። بل وهل كان يطمح في مثل هذا الطوائف الباطنية المنحرفة? ባጢንዮች እንግዲህ አሉ፣ ተሰውፍ ውስጥ ነን ያለ ነው እያሉ ሙስሊም ሳይሆኑ ሙስሊም ነን ብለው እስልምናን ለማጠልሸት የሚሞክሩ ባጢኒ የሚባሉ አሉ። وما تحت الجبة إلا الله፣ ከዚህ ከእንትን ስር አላህ እንጂ ሌላ ማን አለ እያሉ እንደነ ሐላጅ አይነት አመለካከት ያላቸው ባጢንዮች። እነዚህ ሰዎች ታዲያ ሌላ ምንድን ነው የፈለጉት? ከዚህ የከፋ ነገር ከየት ይመጣና? فإن كنت لا تدري فتلك مصيبة وإن كنت تدري فالمصيبة أعظم። አንተ ይሄ ችግር ችግር መሆኑን ከተረዳህ እውነትም በሙሲባ ውስጥ ነው ያለው። በእርግጥም ይሄ ችግር መሆኑን ደግሞ ካልተረዳ በከባድ ሙሲባ ውስጥ፣ በከባድ ችግር ውስጥ ነው ያለውና ልትነቃ ይገባል ነው የሚለን ሻዒሩም ማለት ነው። وكم كنا نتمنى أن يظهر هؤلاء بنزعتهم العنيفة المتشددة أمام أعداء الله من يهود وصليبيين وغيرهم። ስንትና ስንት እንመኝ ነበር እነዚህ ሰዎች ለሙስሊም ወንድሞቻቸው ብሎም ለዑለማዎችና ለአኢማዎች ያሳዩትን ቆራጥ የሆነ ትግል ወይም ደግሞ ስድብ እናንትን ምናለ ለሌሎቹ ለነዛ ለ أعداء الإسلام ለእስልምና ጠላቶች ያደርጉታል ብለን ብዙን ተመኝተን ነበር። للأسف ግን ሊሆን አልቻለም። ولكن هذا لم يحصل، بل العكس هو الذي حصل، مما يدل على أن هذا الاتجاه المتوتر له ما ينفخ فيه والله أعلم። ነገር ግን የሆነው ዓክሱ ነው፣ ተቃራኒው ነው የሆነው። ለሌሎቹ ዑንፍ የሚያስፈልገው አላሁ ስብሓነሁ ወተዓላ ሰሓቦችንም ሲወስፋቸው ምንድን ነው ያለው? በመካከላቸው رحماء بينهم፣ በመካከላቸው አዛኝ ናቸው። أشداء على الكفار፣ በሌሎቹ ደግሞ በእስልምና ጠላቶች ላይ ደግሞ أشداء ናቸው፣ ጠንካራ ናቸው። አሁን ግን እኛ በተቃራኒው أشداء على المؤمنين والأئمة፣ በታላላቅ ዑለማዎች ላይ እኛ በጣም ጠንካሮች ነን። لكن ضعفاء من لدن هؤلاء الأعداء ማለት ነው። እነዛኞቹ ላይ ግን ደካሞች ነን፣ እዚህ ግባ የሚባል ነገር የለንም ነው። وعلى أية حال فهؤلاء لا يمثلون واحدة من المدرستين። እነዚህ የሚሳደቡ አካላቶች በምንም ይሁን በምን አህሉል ሐዲስንም አይወክሉም፣ አህሉል ረእይንም አይወክሉም። በእስልምና ውስጥ ስድብ የሚባል ነገር የለም። በእስልምና ውስጥ ጥላቻ የሚባል ነገር የለም። በእስልምና ውስጥ ህብረት፣ አንድነት፣ ውህደት ነው ያለው። لا مدرسة الحديث ولا مدرسة الرأي، بل جماهير العلماء باعترافهم على غير طريقتهم قديما وحديثا። አብዛኛዎቹ ዑለማዎች ጥንትም ዛሬም ከነዚህ ከሚሳደቡ አንዱን ሌላኛው ከሚሳደቡበት አስተሳሰብ ውጭ መሆናቸው ዑለማዎቹ አረጋግጠዋል። وبعد فهاتان المدرستان العظيمتان بينهما من جسور المودة والمحبة። እነዚህ ሁለቱ ረእዮች አህሉል ሐዲስም ሆኑ አህሉል ረእይ በመካከላቸው ትልቅ የሆነ የፍቅር ድልድይ አለ፣ የሚያስተሳስራቸው ብዙ ነገር አለ። ما بينهما على ما بينهما من خلافات تفصيلية تضيق وتتسع። እንግዲህ እንደየኺላፉ መስፋትና መጥበብ ሑብንም ተባዱል ያደርጋሉ ማለት ነው። ፍቅርን መወዳጀትን ተባዱል ያደርጋሉ።
Okay፣ وليس الحق أن نجعل واحدة منهما حكما على الأخرى، بل الحكم هو الله، هو كتاب الله وسنة رسوله الأمين صلى الله عليه وسلم، كما قال تعالى: فإن تنازعتم في شيء فردوه إلى الله والرسول። ማናቸውም ግን በአንዱ ላይ ሐከም አይደሉም። ማናቸውም በአንዱ ላይ መርጅዕ አይደሉም። አህሉል ሐዲስም በአህሉል ረእይ ላይ ሐቅ መሕድ ላይ ነን ብለው ራሳቸውን እንደ መርጅዕ እንደ መነሻ አይቆጥሩም። አህሉ ረእይም በዚህኛው ላይ ራሳቸውን እንደ መነሻ አይቆጥሩም። بل الحكم هو كتاب الله وسنة رسوله صلى الله عليه وسلم። ሐከም ፈራጅ ሆኖ ቃዲ ዳኛ ሆኖ የሚቀርበው የአላሁ ስብሓነሁ ወተዓላ ቁርአንና የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ነው። ለዚህም አላሁ ስብሓነሁ ወተዓላ فإن تنازعتم፣ ولا تنازعوا አይደለ ፕሮግራማችን አርዕስት? فإن تنازعتم እንደው ጭቅጭቅ ቢከሰትስ፣ እንደው ማለት አንዳንድ ጊዜ እኮ ይከሰታል መቼስ፣ ولا تنازعوا ነው፣ ግን ብትጨቃጨቁስ፣ ጭቅጭቅ ቢፈጠርስ ሳታስቡት፣ فإن تنازعتم ያኔ في شيء በምንም ነገር ብትሆን፣ شيء أنكر النكرة ናት ይሏታል ኑሓቶቹ። أنكر በየትኛውም ጥቃቅናችሁም ትልልቁም في دقيقه وجله ማለት ነው። በትንሹም በትልቁም ብትከራከሩ فردوه መልሱት إلى الله أي إلى كتاب الله والرسول أي إلى حديث المصطفى صلى الله عليه وسلم፣ ወደ እነዚህ ሁለት መርጃዎች መልሱት ነው የሚሉ። አህሉ ሱነት ወልጀማዓ በዚህ ነው የሚያምኑት እንጂ ማንም ዓሊም በሌላው ዓሊም ላይ ሐከም ሆኖ አይቀርብም ማለት ነው። ሐከም ሊሆኑ የሚችሉት الكتاب والسنة። ولا ضير أن نقول أخطأ الأشعري في كذا أو أخطأ الدارمي في كذا، بشرط أن يكون ذلك على دليل وبينة من كتاب الله وسنة نبيه، وليس كل خطأ مخرجا من دائرة أهل السنة والجماعة، فالأمر أوسع من هذا። ለምሳሌ ኢማም አልአሽዓሪ በዚች ባብ ላይ ተሳስተዋል ማለት ችግር የለውም። አቡ ሰዒድ ዳሪሚ በዚህ ባብ ላይ ተሳስተዋል፣ ኢብኑ ተይሚያ በዚህ ላይ ተሳስተዋል ማለት ችግር የለውም። ላኪን ከአህዋ ከልብ ወለድ ከዝንባሌያችን ተነስተን ሳይሆን على ضوء الكتاب والسنة ቁርአንና ሐዲስን መሰረት አድርገን መሆን መቻል አለበት። ተሳስተዋል ስንል ይሄ ከሆነ ችግር የለውም ነው። ማንም ሰው كل بني آدم خطاء وخير الخطائين التوابون ነው። ማናችንም ስህተተኞች ነን። ከስህተተኞቹ በላጩ ደግሞ ወደ አላህ ተውበት አድርጎ የተመለሰ ነው። ለዚህም ነቢዩ ዓለይሂ ሰላቱ ወሰላም ምን ብለውናል? إذا حكم الحاكم فاجتهد ثم أصاب فله أجران وإذا حكم فاجتهد ثم أخطأ فله أجر ብለዋል። እንደውም እስልምና በጣም የሚገርማችሁ ነገር ከሌሎቹ ሃይማኖቶች የሚለየው ሌላ ሃይማኖት ላይ ከተሳሳተ ሰውየው የመጨረሻ ሊሆን የሚችለው መዕፉው ነው ማለት ዝም ተብሎ በቃ ዑዝር ይሰጠዋል የመጨረሻ፣ ካልሆነ ግን ከተሳሳተ ይቀጣል። أما الإسلام ሱብሓነላህ በጣም የሚገርም ነው። የተሳሳተን ሰው ይሸልማል እስልምና። ላኪን አህል መሆን አለበት እንጂ ለስህተትም አህል መሆን አንዳንዴ ጥሩ ነው። አህል ከሆነ ለስህተት ከተሳሳተ እንደውም አንድ አጅር አለው። ትግል አድርጓላ፣ ሐቅ ላይ ለመድረስ ትግል አድርጓላ። ካገኘማ ሁለት አጅር አለው፣ እጥፍ አለው ማለት ነው። ኢዘን እነዚህ ዑለማዎች لهم أجر إن أخطأوا ከተሳሳቱ አንድ አጅር አላቸው። وإن أصابوا فلهم أجران ትክክል ከሆኑ ደግሞ ሁለት አጅር አላቸው። እዚህ አጅር አላህ አጅር ምንዳ ከፍልሃለሁ እያለ እኔና እናንተ ለምንድን ነው ጡቻችን የሚገታተረው? ለምንድን ነው በቃ ብስጭትጭት ብክንክን የምንለው? ይሄን ያህል ከእስልምና ውጭ ለማውጣት ማለት ነው። አንስ አላህ አጅር ከፍልሃለሁ እያለ ነቢ ዓለይሂ ሰላቱ ወሰላም ምንዳ ይከፈላቸዋል እያሉን ለምን ይሆን? ሳናውቀው ውስጣችን የገባ እንደ እንትን ሰርስሮ ደማችን ጋር የተቀላቀለ የሆነ ነገር አለ ማለት ነው። ይህንን ነው ፈትሸን ማውጣት የሚገባን፣ ከልባችን ከአእምሯችን ማውጣት የሚገባን ማለት ነው። ومن كان له أجر أو أجران لا يصح أن نتهمه بالضلال والبدعة። ታዲያ አጅር እየተከፈለው አንተ ሙብተዲዕ ነህ እንሏን፣ አንተ ዳል ነህ። ጠማማ ሰው እኮ አይከፈለውም አጅር። እንደውም ጠማማ ሰው የሚቀጣበት እንትን አለው እንጂ። ولا يحق لنا أن نظن أن واحدا من علماء المسلمين يتعمد مخالفة الكتاب والسنة أبدا، إن بعض الظن إثم። እነዚህን አኢማዎቻችን በፍጹም በፍጹም ሆነ ብለው ቁርአንና ሐዲስን ለመኻለፍ ለመቃረን እንዲህ ተናግረዋል እንዲህ አድርገዋል ማለት በፍጹም አይቻለንም። በፍጹም ሊሆን አይችልም። نتهم أنفسنا قبل أن نتهم غيرنا። እስኪ ራሳችንን መጀመሪያ እንውቀስ፣ ሌሎቻችንን ከመውቀሳችን በፊት። نتهم رأينا قبل أن نتهم رأي غيرنا። የሌላን ሰው አስተሳሰብ ከመተቸታችን በፊት የእኛን አስተሳሰብ አእምሮ ሊሆን ይችላል ብለን እስኪ እንሰብ እስኪ። نتهم نوايانا قبل أن نتهم نوايا غيرنا።
የሌሎችን ንያ ቀስድ ሐሳቡ እንዲህ ነው ብለን ከመተቸታችን በፊት የእኛን ሐሳብ የእኛን ንያ እስኪ እንፈትሸው። ምናልባትም لعل الخلل في نفوسنا እኛ ዘንድ ሊሆን ይችላል ክፍተቱ ያለው። ለዚህ ዑለማዎቻችን በዚህ አግባብ መጠራጠር ፈጽሞ ትክክል አይደለም። وإنما هو اجتهاد يحتمل الصواب كما يحتمل الخطأ والله المستعان። ሊሆን የሚችለው ትክክል ሊሆንም ጥፋት ሊሆንም የሚችል ኢጅቲሃድ ነው። ኢጅቲሃድ ደግሞ ፊቅሃዊ አጀንዳ ነው። ይሄ ማንም ሰው ትክክል ወይም ስህተት ላይ ሊወድቅበት የሚችል ነጥብ ነው። ነገር ግን ከተሳሳተ አንድ አጅር አለው፣ ትክክል ከሆነ ሁለት አጅር አለው ነው። እንግዲህ አህሉ ሱነቲ ወልጀማዓ ባጭሩ የመጨረሻ ኹላሷ በጣም ባጭሩ ነው። አህሉ ሱና ወልጀማዓ እየተነጋገርን ያለ ነው። አህሉ ሱና ወልጀማዓ ሁለት ቃላቶች ናቸው አይደል? አህሉ ሱና ማለት የሱና ባለቤት ማለት ነው። የሱና ባለቤት ስንል ማንን እያስወጣን ነው? ሐዲስን፣ ሱናን፣ ሰነድን፣ ሰነድ አልባ የሆነ ዝም ብሎ ኹራፋት የሚከተለውን ሺዓን እያስወጣን ነው ማለት አህሉ ሱና በምንልበት ጊዜ። ምክንያቱም ሺዓዎች ዝም ብለው ኢማምያ ምናምን ብለው የራሳቸው አካሄድ አለ። ሱና ሰነድ የላቸውም። የሚፈልጓቸው 12 ኢማሞች አሉ። በዛ አግባብ የሚሄዱ አካላቶች አሉ። እነሱን ከአህሉ ሱና domain ለማውጣት አህሉ ሱና ተብለዋል። በሁለተኛ ደረጃ እንደገና ወልጀማዓ የተባለበት አግባብ ደግሞ ጀማዓ ለኛ ያስፈልገንም ብሎ الذين خرجوا عن الجماعة ከስብስብ ከጀማዓ ከሰዋድ አልአዕዘም ወጥተው ደግሞ ሐሩርያ ላይ የተሰባሰቡትን ኸዋሪጆችን ለማስወጣት አህሉል ጀማዓ ተብሏል ማለት ነው። እነዚህ ኸዋሪጆች እንግዲህ ከአህሉ ሱነቲ ወልጀማዓ እንዴት ሆነው እንደወጡ በቀጣይ ፕሮግራሞች ማሳያችሁን የሚሆነው። ስለዚህ ሁለቱ ከአህሉ ሱነቲ ወልጀማዓ ውስጥ እንዳልሆኑ ለማሳየት አህሉ ሱነቲ ወልጀማዓ ተብሏል። ቢላ አለይኩም አህሉ ሱነቲ ወልጀማዓ ተብሎ መጠራት ግን ዋጅብ ነው ወይስ ሱና ነው ወይስ ሐላል ነው? ከአሕካሙል ኸምሳ የትኛው ላይ ነው ሊያርፍ የሚችለው? ይሄን ለእናንተ የቤት ስራ ሰጥቻችኋለሁ። ላኪን አላሁ ስብሓነሁ ወተዓላ ሁወ ሰማኩሙል ሙስሊሚን ብሎናልና ሙስሊም ብሎ ጠርቶናልና ሙስሊም መሰኘታችን አይበቃንም? እሺ በአህሉ ሱነቲ ወልጀማዓ እንጠራ ማለት አህሉ ሱነቲ ወልጀማዓ እንጠራ ካልን ደግሞ እነዚህ ሁሉን ያካተተ ሰፊ የሆነ ያ ውቅያኖሱ ነው አህሉ ሱነቲ ወልጀማዓ የሚባለው እንጂ እኔ እናንተ ብቻ ያለንበት ሌላኛው የሌለበት ለማለት አይደለም። ለማንኛውም ይሄ ፕሮግራሜ ለብዙ ሰዎች ይደርስ ዘንድ ባካችሁን share አድርጉልኝ። ጥያቄ ካላችሁ comment ቦታ ላይ አስቀምጡልኝ። ለዚህ ለአደሚና ሚዲያ አዲስ የሆናችሁትና ወንድሞች ካላችሁ subscribe አድርጉ፣ የደወል ምልክቷንም ተጫኑ፣ አዳዲስ ፕሮግራሞች እንዲደርሳችሁ ማለት ነው። እንግዲህ ከዛ ውጭ የተሳሳትኩት ነገር ካለ አረሙኝ፣ እታረማለሁ። Comment ኦቻችሁን በደንብ ነው የማየው። ኢንሻአላህ ወደፊትም እንቀጥላለን። በቀጣይ ከአህሉ ሱነቲ ወልጀማዓ ውጭ ያሉ ፊረቆችን አራቱን ዋና ዋና ፊረቆች በቀጣይ የምናያቸው ነው የሚሆነው። حتى أنذاكم أستودع الله دينكم وأماناتكم وخواتم أعمالكم والسلام عليكم ورحمة الله وبركاته።